በአፍሪካ አህጉር ውስጥ ከሚገኙ የጥንት ስልጣኔዎች መካከል አንደኛዋ ግብጽ ናት። በግሪኩ ፈላስፋ "The Gift of Nile" ተብላ የተወራላት ግብጽ የስልጣኔዋ መሰረት የአባይ ወንዝ ነበር። የአባይ ወንዝ ለግብጽ ሁሉ ነገሯ ነው። ያለ አባይ ግብጽ ደረቅ ምድረ በዳ ብቻ ናት። የአባይ ወንዝ ከአባይ ተፋሰስ ሀገራት ውሃና አፈር ተሸክሞ መጥቶ ግብፅን በአረንጓዴ ያንበሸብሻታል። ይህ ብቻ አይደለም፣ የአባይ ወንዝ ዘርፈ ብዙ ጥቅሞች አሉት። ሰሜናዊ ግብፅን ከደቡባዊ ግብጽ በማገናኘት የተለያዩ መሪዎችንና የጦር ሰራዊቶችን ይላላኩበት ነበር። ከአፍሪካ፣ ከመካከለኛው ምስራቅና ከሜዲትራኒያን የተለያዩ መርከበኛ ነጋዴዎችም ይፈልሱበት ነበር። የጥንቷ ግብጽ ሁለት የተለያዩ ግዛቶች ነበሯት። እነሱም ደቡባዊ ግብጽ ወይም Upper Egypt፣ ሰሜናዊ ግብጽ ወይም ደግሞ Lower Egypt በመባል በሁለት ተከፋፍለው ነበር። ከክርስቶስ ልደት በፊት በ3100 ሜንስ የተባለ ንጉስ ከደቡባዊ ግብጽ በመነሳት ሁለቱን አንድ በማድረግ ሜምፊስ ተብሎ የሚጠራውን የመጀመሪያ ዋና ከተማ መሰረተ። ሜምፊስም በአባይ ወንዝ ዳርቻ ነበር የሚገኘው። የታሪክ ሊቃውንቶች የግብፅን ስልጣኔ በሶስት period ይከፋፍሉታል። እነሱም Old Kingdom፣ Middle Kingdom እና New Kingdom ናቸው። Old Kingdom የምንለው ከክርስቶስ ልደት በፊት ከ2686 እስከ 2181 ሲሆን Middle Kingdom የምንለው ደግሞ ከክርስቶስ ልደት በፊት ከ2040 እስከ 1730 ነበር። New Kingdom ደግሞ ከክርስቶስ ልደት በፊት ከ1550 እስከ 1080 ነበር። የግብጽ ንጉሶች በአመራርነትና በሃይማኖት ትልቅ ሚና ነበራቸው። የግብጽ ሕዝብ ፓራሆን ወይም ንጉሳቸውን እንደ አማልክት ይመለከቱ ነበር። ብቸኛው ሀገራቸውን ሊመራ የሚችል ኃይል እንዳለው ያምኑ ነበር። የጥንት ግብፃውያን ከሞት በኋላ ሕይወት እንዳለ ያምኑ ነበር። ስለዚህ የሞተን ሰው በጥንቃቄ ነበር የሚያስቀምጡት። በእነሱ አስተሳሰብ አንድ ንጉስ ከሞተ በኋላ መሬታቸውንና ሕዝባቸውን እንደሚጠብቅ ያምናሉ። በ New Kingdom ጊዜ የግብጽ ንጉሶች ስም ፓራሆ በመባል መጠራት የጀመረበት ጊዜ ነበር። ፓራሆ ማለት Great House ወይም ደግሞ ትልቅ ቤት እንደማለት ነው። በ Old Kingdom ጊዜ ዋና ከተማቸውን ሜምፊስን ማዕከላዊና ጠንካራ በሆነ መንገድ አዋቅረዋት ነበር። የጥንቷ Egypt የራሷ የሆነ bureaucracy system ሲኖራት እያንዳንዱ official የተለያየ የስራ ድርሻና ደረጃ አላቸው። ለፓራሆ የጀርባ አጥንት ሆነው የሚያገለግሉት ቪዘሮችና chief ሚኒስተሮች አሉ። እነሱም የመንግስትን የቢዝነስ እንቅስቃሴ ይቆጣጠራሉ። በቪዘሮችም ስር የተለያዩ department ኦች ሲኖሩ እነሱም tax መሰብሰብና እርሻን መቆጣጠር ነበረ ስራቸው። በ Middle እና በ New Kingdom ጊዜ ዋና ከተማቸው ከሜምፊስ ወደ ቴቤ ተቀየረ። የጥንቷ ግብጽ በ42 province የተከፋፈለች ሲሆን እነሱም nome በመባል ይጠራሉ። ፓራሆም በኖሞች ላይ የተለያዩ የመንግስት official ኦችን ይሾም ነበር። እነሱም nomarch በመባል ይጠራሉ። የጥንቷ ግብጽ ህዝቦች በተለያዩ የማህበረሰብ እርከን የተከፋፈሉ ነበር። በ top ላይ ፓራሆ ሲገኝ እሱን ተከትሎ ደግሞ የመንግስት ሰራተኞችና የሃይማኖት መሪዎች ይገኙበታል። በመቀጠል ደግሞ የተለያዩ ነጋዴዎችና artisan ኦች የሚካተቱበት class ነው። በታችኛው መደብ ደግሞ አብዛኛው ህብረተሰብ የሚገኝበት ሲሆን በውስጡም ገበሬዎችና ባሪያዎች ይገኙበታል። እነዚህ የታችኛ እርከን መደቦች በነፃ የተለያዩ አገልግሎቶችን የሚያገለግሉና ለግብጽ ኢኮኖሚ የጀርባ አጥንቶች ነበሩ። የግብጽ ሀገር ሴቶች ከሌሎች የጥንት ስልጣኔዎች በተለየ ትልቅ የሆነ ነፃነት ነበራቸው። በግብጽ ሕግ መሰረት የአባታቸውን መሬት የመውረስ፣ የንግድ ውል የመፈጸም፣ እቃዎችን የመሸጥና የመግዛት፣ ወደ ፍርድ ቤት የመሄድ፣ ባላቸውን የመፍታት ሙሉ መብት ነበራቸው። በተጨማሪም ሴቶች የተለያዩ manufacture ኦችና የእርሻ መሬቶችን ይቆጣጠራሉ። አልፎም ተርፎም እንደ ዶክተርም ያገለግሉ ነበር። በተጨማሪም በቅስናና በአማልክትነት ያገለግሉ ነበር። አልፎ አልፎ አንዳንድ ሴቶች ማንበብና መጻፍ በመማር የመንግስትም ስራ ያገኙ ነበር። የጥንት ግብፃውያን ለሃይማኖት ትልቅ የሆነ ቦታ ሲኖራቸው በዚያን ጊዜ ብዙ ሴትና ወንድ አማልክቶችን ያመልኩ ነበር። ንጉሳቸውን እንደ አማልክት የሚያዩ ሲሆን የመግዛትና የማስተዳደር ኃይልና ስልጣንን ከአማልክቶች እንደሚያገኝ ያምናሉ። በዚያን ጊዜ ከሚመለኩ አማልክቶች መካከል አሞን ሪ፣ ኦሲሪስ እና አይሲስ መጥቀስ ይቻላል። ኦሲሪስ የተባለው አማልክት ዓመታዊ የአባይን ወንዝ ፍሰት ይቆጣጠራል ብሎ ያምናሉ።
ግብፃውያን በፒራሚዳቸው የሚታወቁ ሲሆን እነዚህም ፒራሚዶች በዩኔስኮ ለመመዝገብ የበቁ ድንቅና ጥንታዊ ይዘታቸውን እንደጠበቁ እስካሁን ድረስ ያሉ ናቸው። በ Old Kingdom ጊዜ ፒራሚዶችን በዋና ከተማቸው አጠገብ ይገነቡ ነበር። ከእነሱም መካከል ትልቁ ፒራሚድ በጊዛ ይገኛል። በ New Kingdom ጊዜ ግብፅ የከፍታ ማማ ላይ የተቀመጠችበት ጊዜ ነበር። ሀያል ነገስታትም ይመሯት ነበር። ይህም ግብፅን በዓለም ላይ ሀያል አድርጓት ነበር። በዚያን ጊዜ ሀያሏና የመጀመሪያ የሴት ንግስት ሀትሸፕሱት ብቅ ያለችበት ጊዜ ነበር። እሷም የንግድ ልውውጥ ከምስራቅ ሜዲትራኒያንና በቀይ ባህር ዳርቻ ታካሂድ ነበር። የእሷ ወራሽ የነበረው ቱትሞስ ሶስተኛው ሀያል የጦር ጀነራል ነበር። እሱም ወደ ተለያዩ ሀገራት በመሄድ ይቆጣጠርና ግዛቱን ያሰፋ ነበር። በሰሜን ፍልስጤምና ሲሪያን፣ በደቡብ ደግሞ ኩሽንና ኑቢያን ተቆጣጥሮ ነበር። የጥንት ግብፃውያን በስነ ህንፃ፣ በጽሁፍ የተካኑ ነበር። የራሳቸው የሆነ የጽሁፍ ስልት ነበራቸው። እሱም hieroglyphic በመባል ይጠራል። በተጨማሪም በመድኃኒት ቅመማ፣ በሂሳብና በቀን አቆጣጠር እንዲሁም በእርሻ የተካኑ ነበር። ከክርስቶስ ልደት በፊት 1100 ላይ የግብፅ ሀያልነቷ እየቀነሰ መጣ። ከ1100 ዓመተ ዓለም በኋላ የግብፃውያን ኃይል እየደከመ መጣ። አሼሪያኖችና ፐርዢያዎች የአባይን region ተቆጣጠሩ። በ332 ዓመተ ዓለም የመጨረሻው የግብፅ አገዛዝ አበቃ። በ30 ዓመተ ዓለም ግብፅ ከሮም ግዛቶች መካከል አንዷ ሆነች።